አጭር የሀገር ውስጥ የቢዝነስ ጉዳይን አስቀድማለሁ። የንግድና ቀጠናዊ ትስስር ሚኒስቴር ዶክተር ካሳሁን ጎፌ በኢትዮጵያ ከብሪታንያ አምባሳደር ዳሬ ወች ጋር የሀገራቱን የንግድና የኢንቨስትመንት ትብብር በይበልጥ ለማሳደግ በሚቻልበት ሁኔታ ላይ መክረዋል። በውይይቱ ወቅት የማክሮ ኢኮኖሚ ማሻሻያው ለውጭ ንግድና አጠቃላይ ለሀገር ውስጥ ኢኮኖሚ ያለውን ፋይዳ ያብራሩት ሚኒስትሩ ኢትዮጵያ በአፍሪካ አህጉራዊ ነጻ የንግድ ቀጠናና በዓለም ንግድ ድርጅት አባልነት ድርድር የደረሰችበትን ምዕራፍ አስረድተዋል። ጨምረውም በንግድ እንቅስቃሴው ላይ የሚስተዋሉ ማነቆችን በመፍታት ለባለሀብቶች ምቹ ሁኔታን ለመፍጠር እየተሰራ መሆኑንም አብራርተዋል። አምባሳደሩ በበኩላቸው ኢትዮጵያ በኢኮኖሚ ማሻሻያና በአህጉራዊ ነጻ ንግድ ቀጠና የደረሰችበት ደረጃን አድንቀው በንግድና ኢንቨስትመንት በይበልጥ በመሳተፍ ሀገራቱ ከኢትዮጵያ ጋር እንደምትሰራም አረጋግጠዋል። ከውጭ የሜታ ኩባንያ ባለፉት 3 ወራት 39 ቢሊዮን ዶላር ገቢ ማግኘቱን ገለጸ። ኩባንያው ገቢውን ያገኘው ከኢንስታግራምና ከፌስቡክ የማህበራዊ ትስስር ገጾች መሆኑንም አስታውቋል። በ3 ወራት ውስጥ ኩባንያው ያስገባው ገቢ ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ13 ቢሊዮን ዶላር ወይም የ20% ብልጫ አለውም ተብሏል። የድርጅቱ መስራችና ባለቤት ማርክ ዙከርበርግ artificial intelligence በስፋት መጠቀም ለገቢው ማደግ አስተዋጽኦ እንዳደረገለት የገለጸ ሲሆን በቀጣይም በዘርፉ 40 ቢሊዮን ዶላር ወጪ እንደሚያደርግም አስታውቋል። በዓለማችን ካሉ የማህበራዊ ትስስር ገጾች መካከል ተጽዕኖ ፈጣሪ የሆኑት ፌስቡክና ኢንስታግራም በሜታ ኩባንያ ስር ካሉ የማህበራዊ ትስስር ገጾች መካከል በርካታ ተጠቃሚ ያላቸው መሆናቸውን ሮይተርስ በዘገባው አስታውሷል። ተመልካቾች፣ ለምሽት የያዝናቸው የቢዝነስ ጉዳዮቻችን የተከታተላችሁትን ይመስል ነበረ። ቤተልሔም መኳንንት መረጃዎችን ወደ እናንተ እያደረስኩኝ አብሬያችሁ ቆይታን አድርግ ያለሁኝ። ቀሪ የፋና 90 ጉዳዮች ይቀጥላሉ። መልካም ጊዜ ይሁንላችሁ።